የተከበራችሁ የአልፋ ቲዩብ ተከታታዮቻችን፣ በዛሬው ዝግጅታችን ስለ ሶማሌ ክልል ፕሬዝደንቱ ሙስጠፌ ኦማር የተወሰነ አጭር ትውውቅ ከሙክታሮቪች ኡስማኖቪች የፌስቡክ ገጽ ላይ ያገኘነውን ጽሑፍ ለእናንተ በሚመጥን መልኩ አዘጋጅተንላችኋል።
ማቆ በሶማሌ ብሔረሰብ አካባቢ ብቻ ሳይሆን በሁሉም አካባቢ ጥሩ ሰዎች አሉ፣ መጥፎ ሰዎች አሉ። ለተለየ ብሔረሰብ የሚሰጥ አንድ collective ስብዕና።
ሀገራችን ኢትዮጵያ የቀደምት ስልጣኔ ባለቤት፣ የሰው ልጅ መገኛ፣ አያሌ ህብረ ብሔራዊ ባህልና እሴት ያላት፣ የነጻነት ፈርጥ የሆነች የጥበበኛ ህዝቦች ሀገር ናት።
ነገር ደግሞ እንዳውም በፊትህ በመልክህ በምን አሁን እኔ አማርኛ ስለሚኮላተፍ ነው እንጂ ባልኮላተፍ ማንም አይለይኝም። ሶማሌ ነው አይደለም። እንደዚህ በምንመሳሰል ሰዎች ደረጃ አፓርታይድ ማድረጉ ከሁሉም የኋላ ቀርነት ኋላ ቀርነት። ሊገነጠሉ የሚፈልጉ ኃይሎች ብቻቸውን እንዳይገነጠሉ፣ ብርድ ብርድ እንዳይላቸው ሶማሌ ክልሉን በዛው ይዘው ለመሄድ የክልሉን ጸጥታ በማወክ ፍላጎታቸውን ለማሳካት እየሞከሩ ነው የሚል እምነት ነው ያለው። Person የመናገር ነጻነት ብሎ ከደቂቃ በኋላ የሱ ሀሳብን የሚቃወም ሀሳብ ቲቪ ላይ ካየ ይሄ መታሰር አለበት ይላል። ለኢትዮጵያዊነቱ የቆመ ህዝብ ነው። ዛሬም ያን አለኝታዊነቱን ያሳያል።
የሶማሌ ክልሉ ሙስጠፌ ኦማር ማን ናቸው? አዲሱ የሶማሌ ክልል ፕሬዝደንት አቶ ሙስጠፋ ኡመር የተወለዱት በጀጀር ዞን ባለችው አቡበሬ ወረዳ ነው። ከጅጅጋ 75 ኪሎ ሜትር፣ ከሶማሌላንዷ ቦረማ 17 ኪሎ ሜትር ወረዳ በ1973 ዓ.ም. ነው የተወለዱት። የመጀመሪያ ደረጃ ትምህርታቸውን በአውበሬ፣ ቤተሰባቸው ወደ ደገሃቡር በመዘዋወራቸው ምክንያት የመካከለኛ ደረጃ ትምህርታቸውን እዚያው ደገሃቡር ተከታትለዋል። የማትሪክ ፈተናን በአስደናቂ 4 ነጥብ ሁሉንም የትምህርት አይነቶች A በማምጣት አዲስ አበባ ዩኒቨርሲቲ ከመግባታቸው በፊት የሁለተኛ ደረጃ ትምህርታቸውን በሐረር ከተማ መድኃኔ ዓለም ትምህርት ቤት ተከታትለዋል። አዲስ አበባ ዩኒቨርሲቲ በኢኮኖሚክስ በማዕረግ ከተመረቁ በኋላ በተለያዩ መንግስታዊ መስሪያ ቤቶች አገልግለው በግላቸው ተጻጽፈው በፈታኝ ውድድር ባሸነፉት scholarship እንግሊዝ ሀገር ከሚገኘው Imperial College of London በ agricultural economics የማስተርስ ዲግሪያቸውን ሰርተዋል። ባለትዳርና የሶስት ልጆች አባት ናቸው። ሙስጠፋ ኡመር ከአብዲ ኢሌ አስተዳደር ጋር ተጋጭተው በስደት የተለያዩ የውጭ ድርጅቶች ከመስራታቸው በፊት በሶማሌ ክልል በትምህርት ቢሮ ምክትል ኃላፊ፣ በአብዱል መጂድ የመምህራን ማሰልጠኛነት በዳይሬክተርነት አገልግለዋል። የአብዲ ኢሌ ስርዓት የሚያስቡ ብቃት ያላቸውን ሰዎች ሁሉ ስለማይፈልግ ሀገራቸውን ማገልገል እየፈለጉ ከሀገር ሊሰደዱ ችለዋል። ሙስጠፌ ሀገራቸውን ማገልገል እየፈለጉ በግድ ተሰደዱ። ልባቸው ግን ከኢትዮጵያና ከሶማሌ ማህበረሰብ ለአንድ አፍታም ርቆ አያውቅም። የድሃ ህዝባቸው ሁኔታ ያንገበግባቸዋል። ከሀገር ከወጡ በኋላ የተለያዩ ዓለም አቀፍ ድርጅቶችን አገልግለዋል። Save the Children፣ WFP፣ UN፣ OCHA ይጠቀሳሉ። በዚህ ስራቸው ሶማሊያን፣ ኬንያን፣ ዚምባብዌና አሜሪካን ሀገር በተለያዩ የኃላፊነት ቦታዎች በብቃት አገልግለዋል።
ሙስጠፋ ኦሮምኛንና አማርኛን አፍ ከፈቱበት ሶማልኛ እኩል አቀላጥፈው ይናገራሉ። እንግሊዝኛን፣ አረብኛንና ፈረንሳይኛን በተለያየ የችሎታ ደረጃ ቢችሉም በእንግሊዝኛ የሚጽፉ ጽሑፎች ግን ላስተዋላቸው የቋንቋ ችሎታቸውን ሳያደንቅ አያልፍም። አቶ ሙስጠፋ አብዲ ኢሌን ገና ከመጀመሪያው ጀምሮ አምርረው በመቃወም ለኢትዮጵያ ሕዝብ በተለይም ለሶማሌ ክልል ሕዝብ በወያኔ አምባገነናዊ አመራር የሚደርስበትን ግፍ በማጋለጥ በንቃት ለብዙ ዓመታት ጽፈዋል፣ አጋልጠዋል፣ ሞግተዋል፣ የመፍትሄ ሐሳቦችን ሰንዝረዋል። በዚህም እጅግ የሚያሳቅቅ የበቀል እርምጃ አብዲ በቤተሰባቸው ላይ አድርሷል። ሙስጠፌ ያስከፈላቸው ዋጋ። አቶ ሙስጠፋ ዑመር የአብዲ ኢሌን የሰው በላ ስርዓት አምርሮ በመቃወም ለዓለም አቀፍ የሰብአዊ መብት ተቋማት የመብት ጥሰቶችን ሲያጋልጥ፣ በዚያ መናገር ዋጋ በሚያስከፍልበት ዘመን ለነጻነትና ለፍትሐዊነት ህዝባዊ ስርዓት ዋጋ ለመክፈል ቆርጦና ወስኖ ነበር። በዚህ ውሳኔው ታናሽ ወንድሙ በአብዲ ኢሌ የግል ወታደሮች አጥቷል። በምህንድስና ሀገሩን እያገለገለ ሳለ በአብዲ ኢሌ ወታደሮች ተይዞ በአባቱ ፊት በጥይት ተደብድቦ ሞተ። እየከነፈ ከሚሄድ መኪና ላይም ተወርውሮ በአሰቃቂ ሁኔታ ላይ ነው የተገደለው። በወቅቱ አቶ ሙስጠፋ የአብዲ ኢሌን አስተዳደር እንዳይነቅፍ ማስጠንቀቂያ ተሰጥቶት እሺ ባለማለቱ የበቀል እርምጃ እንደሆነ ተነግሮታል። የበለጠ የሚያሳዝነው ደግሞ አባቱ የልጃቸውን መገደል በዓይናቸው አይተው በመሪር ሐዘን ውስጥ ሆነው ጤናቸው ተቃውሶ ባለበት አብዲ መድኃኒት ከልክሎ ያሰቃያቸው ነበር። ልጆች በአእምሮ ጤና ቀውስ ሳቢያ ራሱን አጥፍቶ ነው ብለው ይመሰክራሉ እያለ በሐዘን ላይ ሐዘን፣ በበሽታ ላይ በሽታ ደራርቦባቸው ቶርችም ያደርጋቸው ነበር። ለሙስጠፋም ከድርጊቱ ካልተቆጠበ ቤተሰቡን እንደሚጨርስ፣ እህቶቹን እንደሚያስደፍርና ኬንያ ናይሮቢ ያሉ ባለቤቱንና ሁለት ልጆቹን እንደሚያስገድል አስጠንቅቆታል። በሕዝብ ወገንተኝነትና በቤተሰብ መስዋዕትነት በሁለት የተከፈለው ሙስጠፌ ምን ያህል አስጨናቂ ጊዜ እንዳሳለፈ መቼም ማሰብ አይከብድም። በሚሰራበት የተባበሩት መንግስታት በኩል በኢትዮጵያ መንግስት ለቤተሰቦቹ የህግ ጥበቃ እንዲደረግለት፣ ኬንያም ለቤተሰቡ የህግ ጥበቃ እንድትሰጥለት በትዊተርና በፌስቡክ በጣም ተማጸነ። ከአምባገነኑ የወያኔ ስርዓት ፍትህን እንደማይጠብቅ ተናግሮ ለቤተሰቦቹ የዓለም አቀፍ ማህበረሰብ እንዲረባረቡለት በከፍተኛ ደረጃ ተማጸነ። እጅግ አስጨናቂ ጊዜ ነበርና ለሙስጠፋ ታናሽ ወንድምን በአስከፊ ሁኔታ ማጣት ልብ ይሰብራል፣ አቅም ያሳጣል፣ እምነትን ይፈትናል። አብዲ ኢሌ ሙስጠፋ በሰራው ስራ ወንድሙን ነጠቀው። ይህ እንደ እግር እሳት የሚለበልብ እውነት ነው። ሙስጠፋ በትዊተር ገጹ ስለ ወንድሙ መገደል፣ ስለ 80 ዓመት የሞላቸው አባቱ መሰቃየት፣ ስለ ቤተሰቡ የበቀል ዛቻ ሁሉን ነገር ከገለጸ በኋላ ለሟች ታናሽ ወንድሙ ፈይሰል ኡመር ስሜት በሚነካ አነጋገር እንዲህ በማለት በእንግሊዘኛ ያሰፍራል። አላህ ያርሃም brother, you know how much I love you. All I can do is to take care of your children and family if they also survive this madness. አቶ ሙስጠፋ በሚሰጧቸው ቃለ ምልልሶች ይህን የቤተሰቡ ታሪክ በፍጹም አያነሱም። የሚፈልጉት ስርዓት በበቀልና በቂም ያለፈን ጉዳይ በማከክ ትናንትና ላይ የተቸነከረ ሳይሆን ትናንትን ተሻግረን ዛሬ ለነገ ትውልድ የምትበጅ ሀገርን ለመገንባት በመሆኑ ስለ ሀገራቸውና ኢትዮጵያ እንዲሁም ስለ ሶማሌ ሕዝብ ሁለንተናዊ ለውጥ ዘወትር ያስቡ ይጨነቁ ነበር። አቶ ሙስጠፌ ደከመኝ ሰለቸኝ ሳይሉ በፌስቡክ በተለይም በትዊተር በትጋት ስለ የሶማሌ ሕዝብ የአስተዳደር በደል ለዓለም አቀፉ ማህበረሰብ በሰላ ብዕሩ ጽፏል፣ አንቅቷል። ሕዝብ የሚገባውን ከሀገር ሀብት ፍትሐዊ ተጠቃሚነት ላይ አተኩሮ ለሀገር አንድነት የሚበጀው ከብሔራዊ ማዕድ ሁሉ ሕዝብ የድርሻውን ሲያገኝ ነው ለሁሉ የሚበጀው የሚል የጸና አመለካከቱን በስፋት አጋርቷል። አቶ ሙስጠፋ ዘውትር የሚያንገበግበው በዚህ 27 ዓመታት የሶማሌ ሕዝብ በሐቀኛ ብቃት ያላቸው በልጆቹ ራሱን ለማስተዳደር እድል ሳይሰጠው በተዘዋዋሪ እጅ ጠምዛዥ አምባገነኖች እየተመራ ነገር ግን በመላ ኢትዮጵያውያን ራሱን መምራት እንደማይችል በጀት አባካኝ፣ ግዴለሽ፣ ብቃት የለሽና ደንታቢስ ሕዝብ ተደርጎ መሳሉ ነው። ሙስናው በዋነኝነት በአማካሪነት ስም እንደ መዥገር የተጣበቁበት ጀነራሎችና የህወሓት አምባገነኖች ምህንድስናና የበላይ አመራርነትን የሚሰራ ሆኖ ሳለ የብዙዎች አመለካከት የሶማሌ ሕዝብና ሙስናን የአንድ ሳንቲም ሁለት ገጽታ አድርጎ መቀበሉ ዘወትር ሙስጠፋን ያበሳጨዋል። ብቃት ያላቸው ሀገራቸውን የሚወዱ ዕጣ ፋንታቸውን ከኢትዮጵያ የጋራ ዕጣ ፈንታ ጋር ደምረው የሚመለከቱ በሶማሌ ሕዝብ የኢትዮጵያዊነት ስሜትና በሶማሌ ሕዝብ ብሔራዊ ስሜት የተደላደለ ውሃ ልክነት እኩል የሚመለከቱ ምሁራን እንዴት በወያኔ አምባገነናዊ ስርዓት እንደሚደገፉ አቶ ሙስጠፋ ስለሚያውቁ አሁን በዶክተር አብይ የታለመውን ለውጥ ለመቀላቀል አፍታም ማሰብ አላስፈለጋቸውም። አቶ ሙስጠፋ ዑመር ዘወትር የሚከራከሩበት አንድ ነጥብ የክልሉ ስያሜ ለምን የኢትዮጵያ ሶማሌ መባል እንዳስፈለገው ነው። ኢትዮጵያውያን ለመሆን የግድ የኢትዮጵያ የሚል ቅጥያ አያስፈልገንም። ይህ እኛን መጠራጠርና ማግለል ካልሆነ በቀር ትግራይም የኢትዮጵያ ትግራይ፣ አኝዋክም፣ ኑዌሩም፣ አፋሩም ቦረናውም የኢትዮጵያ በሚል ቅጥያ ሊጠሩ ይገባል የሚል የጸና አቋማቸውን ዘውትር ያንጸባርቃሉ። ይህ ማለት ልክ አቶ አሰፋ ጫቦ ኢትዮጵያዊነቴና ጋሞነቴ ተጣልተውብኝ ላስታርቃቸው አንድ ቀንም ቁጭ ብዬ አላውቅም እንዳሉት አቶ ሙስጠፋም ኢትዮጵያዊነታችንና ሶማሌነታችን አይጣላብንም፣ በዚህ በኩል ከኢትዮጵያ ወንድሞቻችን ጋር፣ በዚያ በኩል ደግሞ ከጎረቤት ሀገር ሶማሌ ወንድሞቻችን ጋር ሚዛን የጠበቀ ግንኙነት መስርተን ምስራቅ አፍሪካን በማስተሳሰር ቀጠናውን በልማት ማስተሳሰር እንችላለን የሚል የጸና አቋማቸውን በተለያዩ የ social media መድረኮች አንጸባርቀዋል። በሶማሌ ማህበረሰብ ልሂቃን ረጅም ጊዜ የጋራ መድረክ ሆኖ በቆየው ሶማሌ ኦንላይን ላይ አቲጂስ በሚል የብዕር ስም እጅግ ሞጋችና አጀንዳን አራቂ ውይይት አሳማሪና መዓዛ ብሩ ፕሮፌሰር አንድሪያስን በ60ዎቹ የፖለቲካ ውይይትና ክርክር የነበራቸውን ሚና እንደገለጸቻቸው የሐሳብ መደምደሚያ 4 ነጥብ ናቸው። አቶ ሙስጠፌ በህዝብ ለህዝብ ትስስር ከፍተኛ እምነት አላቸው። የወያኔን ሐሰተኛ ትርክት መስበርም አስፈላጊ በመሆኑ ስርዓትን ከህዝብ የለየ አቋማቸውን ሲገልጹ ከወራት በፊት ይህም ብለው ነበር። ወደ አማራ ክልል እንሄዳለን። ለበርካታ ዓመታት ስር የሰደደ አሉታዊ ስብከቶች ስለነበሩ የመጀመሪያ ልዑካን ቡድናችንን በቅርቡ ወደ አማራ ክልል ልከን የህዝብ ለህዝብ ትስስር እናጠናክራለን። በቃላቸው መሰረትም ሄደው ይህን አሳክተዋል። የአቶ ሙስጠፌ የፖለቲካ አቋም። አቶ ሙስጠፌ ለሶማሌ ማህበረሰብ አጥብቀው ይከራከራሉ። ሆኖም አሁን ያለው ዘርን መሰረት ያደረገ አስተዳደራዊ መዋቅር ለኢትዮጵያም ለሶማሌም ለዴሞክራሲያዊ ስርዓት ግንባታም እንደማይበጅ ወጥና ጽኑ አቋም አላቸው። የማንነት ጥያቄዎችን ለመመለስ በዘር ላይ መከፋፈል ሳይሆን በዜግነት ላይ፣ በእኩልነት ላይ ስርዓትን መመስረት፣ ለሁላችንም የምትሆን ኢትዮጵያን በመገንባት የማንነት ብቻ ሳይሆን በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎችን መመለስ እንችላለን ብለው አጥብቀው ያምናሉ። በምሳሌም ሲያስረዱ ማንነት ላይ ያተኮረ ፖለቲካ ዞሮ ዞሮ ወደ ግጭት ነው የሚያመራው። ከማንነት ፖለቲካ ወደ ፖለቲካዊ እሳቤ ቶሎ ብንሸጋገር፣ በዜግነት ላይ ያተኮረ የመብት ጥያቄዎች የሚመላለሱባት አገር ብንመሰርት ደስ ይለኛል በማለት ለኤስቢኤስ ራዲዮ ከወራት በፊት በሰጡት ቃለ ምልልስ ገልጸዋል። የተለያዩ ወገኖች በተለይ እሳቸውን የማያውቁ በእሳቸው አቋም ሴራና አላስፈላጊ ግምት ውስጥ ይገባሉ። ከላይ የተገለጸውን ማለታቸውን የማያውቁ ባህር ዳር ከቀናት በፊት ይህንን የቆየ አቋማቸውን ዳግም ማንጸባረቃቸው እንግዳ ሆኖባቸዋል። ይህን ከንባብና ከልምድ ያካበቱትን ዕውቀት ተጠቅመው ለሀገር የሚጠቅም ያሉትን አቋማዊ በርካታ ጊዜ ከሶማሌ ጸሐፍት ጋር በማህበራዊ ሚዲያ ሲነታረኩበት የነበረ እንጂ ዛሬ በድንገት የመጣ አለመሆኑን እሳቸውን የሚያውቅ የሚመሰክረው ነው። አቶ ሙስጠፌ ዳጎስ ያለ ጥቅምን በመተው ከተባበሩት መንግስታት ስራ ወደ ፖለቲካ ሲመጡ ለሀገር ጥቅም ብለው ነው። አንዳንድ የዳር ተመልካችና ሰነፍ አክቲቪስቶች የእሳቸውን ስም ለማጥፋት ቢጥሩም በተግባር እየሰሩለት ያለው ህዝባቸው ግን ከጎናቸው ይቆማል። ኢትዮጵያውያንና ኢትዮጵያውያኖችም ከጎናቸው እንቆማለን። ጸሐፊው ሙክታሮቪች ኦስማኖቪች ነው። እናመሰግናለን።